السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ የመጣሁት እንግዲህ በሁለት ነገር ነው። አንደኛው በምስጋና ነው፣ ላመሰግናችሁ ነው የመጣሁት። ሁለተኛ ደግሞ በፈንዲሻዋ በፍቅርዬ የምላችሁ ስለ ፍቅርዬ አንዳንድ የምላችሁ ነገር ይኖራል ማለት ነው፣ ትላንትና በተሰራው ቪዲዮ። እናም ማመሰግናችሁ ያው ፈንዲሻ family ዎች በጣም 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 ነው ማመሰግናችሁ፣ ክበሩልኝ ማለት ነው። ስለምታበረታቱኝ፣ like ስለምታረጉኝ፣ subscribe ስለምታረጉኝ እጅግ በጣም አድርጌ ነው ማመሰግናችሁ። በዚህ 3 ቀን ውስጥ ከ15,000 ወደ 16,000 subscribe አሳድጋችሁኛል ማለት ነው። እንዲሁም ደግሞ ለቤቴ አዲስ የሆናችሁ አሁንም subscribe እያደረጋችሁ 20,000 ገፋ ገፋ አድርጉኝ ማለት ነው። 20,000 በቅርቡ እንግዲህ ወደ ሀገሬ ልገባ ስለሆነ ፍቅርዬን ይዤላችሁ እመጣለሁ በቻናሌ ላይ ማለት ነው። አንድ ቀን እንግዳ አረጋታለሁ ማለት ነው። እንደዚህ እየታገልኩላት፣ እንደዚህ እየተከራከርኩላት፣ ሽንጤን አስሬ ወገቤን አስሬ ሽንጤን ገትሬ እየተከራከርኩላት እንግዳይማ አረጋታለሁ ማለት ነው። So ያው ቡታጀራ ስለሚሄድ ምናልባት እሷ አዲስ አበባ ከሆነች፣ አዲስ አበባን ብትሆን አገኛታለሁ። ቡታጀራ ከሆነች ግን ይበልጥ በደንብ እንገናኛለን ማለት ነው። አዲስ አበባም ከሆነች ደውዬ የሆነ በቃ እንድታመቻችልኝ ጊዜ እንድሰጠኝና ከእናንተ ጋር ከ family ዎች ጋር እንዳገናኛት እንደው ቀጥታ live ራሱ ብገባ ደስ ይለኛል ማለት ነው። እንዲህ በቃ comment እያነበበች ሰላም እንድትላችሁ፣ ቀጥታ ስማችሁን እየጠራች comment እያነበበችላችሁ የእኔ family ዎች እንዴት ናችሁ እንድትላችሁ አደርጋለሁ።
እናንተ ደግሞ 20,000 ካስገባችሁኝ እኔም ለእሷ ስጦታ ይዤላት እሄዳለሁ ማለት ነው። ስጦታዬ ደግሞ በእናንተ ፊት ነው የምከፍተው፣ በእናንተ ፊት ነው ማስረክባት ማለት ነው። ስለዚህ ከእናንተ የሚጠበቀው ያው subscribe እያደረጋችሁ ወደ 20,000 ገፋ ገፋ አድርጉኝ። ከተባበራችሁ 20,000 3,000 ነው፣ 4,000 subscribe ነው፣ 4,000 ሰው ይቀራል ማለት ነው። ከተባበራችሁ በአንድ ሌሊት በአንድ ቪዲዮ ይሞላል ማለት ነው።
ፍቅርዬ ስጦታ እንድትሰጥ እንድትሸለም ከፈለጋችሁ ይህንን channel subscribe እያደረጋችሁ፣ ትንሽ ነገር ነው የጠየኳችሁ በነገራችን ላይ ማለት ነው። 4,000 subscribe ብቻ ነው የጠየኳችሁ። So subscribe እያደረጋችሁ አስገቡኝ 20,000። ከዛ በኋላ እኔ ደግሞ ቃሌን የገባሁትን ቃሌን አደርጋለሁ ማለት ነው። ሌላው ደግሞ ዛሬ የመጣሁት ያው ፍቅርና እና አብርሽና ሩታ ዛሬ አንድ ቪዲዮ ለቀው ነበረ። ቀንም ሰርቼበታለሁኝ፣ ቪዲዮ ለቅቄያለሁኝ፣ የተሰማኝን ተናግሬያለሁ። ብዙ ሰዎች ደግሞ ዞር ዞር ስል ማምሻውኑ ፍቅርን ሲሰድቧት እያየሁኝ ነበረ ማለት ነው። በነገራችን ላይ የፍቅርን ስም በመጥፎ ካላነሱ፣ ፍቅርን ካልተሳደቡ አይታይላቸውም። በጎቹ ሄደው like አያረጓቸውም፣ subscribe አያረጓቸውም ማለት ነው ካልተሳደቡ፣ ፍቅርን ካላጠቡ። ለዛም ነው subscribe ፍለጋ ነው አንዱን ከፍ አንዱን ዝቅ እያደረጉ ያሉት፣ ፍቅርን እየተሳደቡ ያሉት ለ subscribe ኣቸው ማሳደጊያ ነው እንጂ እውነት ፍቅር እነሱ እንደሚሉት ያጠፋችው ነገር ኖሮ አይደለም ማለት ነው። ይች ልጅ ምን ታርጋችሁ? ለምን አትፋቷትም? እሷ እንደውም ለማስታረቅ ጥረት እያደረገች ነው ያለችው። እነሱ ተነጋግረው ችግሮቻቸውን እንዲፈቱ ሁለቱም ደውላ አገናኘች። ከዚህ በላይ ምን ታርጋችሁ? ቆይ በግድ በግድ መጋባት አለባችሁ ማለት አለባት። ማስጨነቅ ማስገደድ ነበረባት። ከዚህ በላይ ምን የምታደርገው ነገር የለም ማለት ነው። ከዚህ በፊትም ያጠፋችው ጥፋት የለም። ስለዚህ አሁን ያው አደራ ሰጥታት ሩታ እሳፈራለሁ የኔ ሊሄድ ነው፣ አንቺ አብርሽን በደንብ አድርገሽ ተንከባከቢው፣ እንደኔ ሁኚለት፣ ከጎኑ ሁኚ፣ በደስታውም በሀዘኑም ጊዜ አብረሹ ሁኚ ብላ አደራ ሰጥታታለች ማለት ነው። እና ያው እስኪ ፍቅር ደግሞ አደራ ትበላም። በነገራችን ላይ ጎበዝ ታማኝ አይነት ሰው ናትና ሩታ ያው ያ ማለት ግን አደራ ሰጥታት መታ ልትቀበላት አይደለም፣ እስከ መጨረሻው የለቀቀችላት ነው የሚመስለው። እኔ በማልፈለግበት ቦታ አልገኝም ብላለች ሩታ ማለት ነው። እንግዲህ ከሩታ ንግግሮች ከዛ ከሁሉም ንግግሮቿ የተመቸኝ ንግግር ምንድን ነው? ከማልፈለግበት ቦታ አልገኝም ማለቷ ማለት ነው። ስለዚህ ሩታ ያው የማትፈለጊበት ማንም ሰው ሩታ ብቻም ሳትሆን እናንተም ብትሆኑ፣ ይሄ ቪዲዮ የምታዩ የምታዳምጡ ብትሆኑ፣ በቃ ቦታችሁ ካልሆነ፣ እነዛ ሰዎች እናንተን የማይወዱ ከሆነ፣ እዛ ቦታ የማትፈለጉ ከሆነ እንደዚህ ላሽ ማለት። ስለዚህ ሩታ እዛ ቦታ አልፈለግም ብላ ራሷን አግልላለች ማለት ነው። በማልፈለግበት ቦታ አልቆይም ብላ ሄዳለች። እንግዲህ መጨረሻውን ዝም ብለን እናያለን ማለት ነው። እነሱ ድራማቸውን እያስረዘሙት ነው፣ ቶሎ መቋጨት አልፈለጉም እና እኛም ደግሞ የመሰለንን ከቪዲዮን አይተን የመሰለንን የመናገር የተረዳነውን የመናገር መብት አለን ማለት ነው። በገዛ ቻናሉ ሀሳቡን መግለጽ ይችላል ማለት ነው። እናንተ እንደምትፈልጉት አይነት ወሬ ማውራት፣ እናንተ የምትደግፉት ሰው መደገፍ ማንም ሰው ግዴታ የለበትም ማለት ነው። ስለዚህ ያው ሩታ አልፈልግም ብላ ሄዳለች። እስኪ መጨረሻው ነገ ደግሞ ምንድን ነው ምን ይፈጠራል የሚለው ነገር አብረን ነው የምናየው። በነገር ነገ በፍቅር ቻናል ከች ይሉልናል ማለት ነው። አብርሽና ፍቅር ሆነው በአሪፍ ቪዲዮ ይመጡልናል ብዬ አስባለሁ። ያው በፍቅር ቻናል ደግሞ ቪዲዮ ከተለቀቀ በጣም ቆዩ ማለት ነው።
እና ናፍቃናለች፣ በቤቷ ናፍቃናለች ማለት ነው። እኔ ሌላ ሰው ቤት ሄጄ ሳያት ብዙም በቤቷ ሳያት ነው ደስ የሚለኝ ማለት ነው። ስለዚህ ነገ በአሪፍ ቪዲዮ ከአብርሃም ጋር ሆነው ይመጣሉ። ነገ ደግሞ የሚመጡበት ነገር ምንድን ነው የሚያጓጓ ይመስለኛል ማለት ነው። ዝም ብዬ ስገምተው በአሪፍ ነገር እንደሚመጡ ገምታለሁ። ኢንሻላ ሰላም ያሳድረን ሁላችን።